ጎንደር ከተማን ለነዋሪዎቿ ምቹ ለማድረግ ደረቅ ቆሻሻን መልሶ መጠቀም የሚያስችል አሰራርን ተግባራዊ ማድረግ እንደሚገባ የከተማ አስተዳደሩ አሳሰበ። በከተማው የሚገኙ የጽዳት ማህበረሰብ ጋር በተካሄደ ውይይት የከተማዋን ጽዳትና ውበት ለመጠበቅ ነዋሪዎቹ የድርሻቸውን ሊወጡ ይገባልም ተብሏል። ተስፋዬ ጠገብ ተጨማሪ አለው።
በጎንደር ከተማ አስተዳደር የከተማዋን ውበትና ጽዳት ለማስጠበቅ የሚሰሩ 13 የጽዳት ማህበራት ይገኛሉ። 828 የሚደርሱት አባላቱ በከተማዋ በስድስቱም ክፍለ ከተሞች ተሰማርተው የጽዳትና ውበት ስራ እየሰሩ መሆኑን የጎንደር ከተማ አስተዳደር ጽዳት ውበትና አረንጓዴ ልማት ጽሕፈት ቤት አስታውቋል። ጎንደር ከተማን ለነዋሪዎቹ ምቹና ከሌሎች ከተሞችም በጽዳቷ ተወዳዳሪና ሳቢ ለማድረግ ከማህበራት ባለፈ ሁሉም ድርሻውን ሊወጣ ይገባል ሲሉ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ ከጽዳትና ውበት ማህበራት ጋር በተደረገ ምክክር መልእክት አስተላልፈዋል።
ከተማችን ከሌሎች በአገር ውስጥ ካሉ ከተሞች ብቻ ሳይሆን በዓለም አቀፍ ካሉ ከተሞች ተወዳዳሪ እንድትሆን ሁላችንም ጎንደርን የምንወድ ሁሉ በየምንችለው ሁሉ ማበርከት ይጠበቅብናል። ስለዚህ አንዱ ማዘመን ያለብን ከደረቅ ቆሻሻ አያያዝ ካሰባሰብ ጀምሮ በትኩረት ምንሰራቸው ስራዎች ይኖራሉ። ማህበረሰቡ ላይ ማንቃት ያስፈልገናል።
ታሪካዊቷ ጎንደር ከተማ ከሀገር ውስጥ እስከ ባህር ማዶ እንግዶችን በየዓመቱ ተቀብላ ታስተናግዳለች። የጽዳትና ውበት ማህበራት አባላቱ የከተማዋ ጽዳት እየተሻሻለ መሆኑን ገልጸዋል። ለዚህም ከንጋቱ ጀምሮ እየሰሩ መሆኑን በመናገር
ስሜ ቴቱ ገዛኸኝ ይባላል። የመጣሁት መለስና ለምለም ጽዳት ማህበር አዞ ጸዳ ክፍለ ከተማ ነው። ያው የምንሰራው ስራ ማለት ነው አስፓልትን፣ drainage ን፣ ኮብልን አልፎ አልፎ ደግሞ በቃ ቆሻሻ በዝተው የሚገኙባቸውን ቦታዎችን ገብተን እናጸዳለን፣ እንሰራለን። ከነበረው ከበፊቱ ከነበረው አሁን በጥሩ ሁኔታ እየጸዳ ያለበት ደረጃ ላይ ደርሷል።
አልማዝ ካሴ ይባላሉ። የመጣሁት ዞብል ክፍለ ከተማ ነው። የማህበራችን ስም ወርቄ ሀብታምና ጓደኞቻንን። በስራችን ላይ እኛ እስካሁን ድረስ ምንሰራ ስራችን በጥራት ነው ምንሰራው፣ በፍቅር ነው ምንሰራው።
ጎንደር ከተማ አስተዳደር በየዓመቱ እየሰፋች መምጣቷና የነዋሪዎቹ ቁጥር ከፍ እያለ መምጣቱ የሚመነጨው ደረቅ ቆሻሻ እንዲጨምር አድርጎታል። በሚፈለገው ደረጃና ተደራሽነት ባይሆንም ማህበራቱ ዋና ዋና መንገዶችንና የመኖሪያ አካባቢዎችን እያጸዱ ስለመሆኑ የከተማ አስተዳደሩ አካባቢ ጥበቃ፣ ጽዳት፣ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ሁናለም አሻግሬ ነግረውናል።
የከተማውን ጽዳት ለመጠበቅ ቀን ከሌሊት እየሰሩ ነው ያለው። ሌሊት 11 ሰዓት ጀምረው ሙሉ ቀኑን ሲሰሩ ነው የሚውሉት። የሚሰሩበትም በየአካባቢው የመሰብሰብ የማጽዳት፣ ያን የሰበሰቡትን ደግሞ ወደ ማስወገጃ ቦታ ወደ landfill ኡ የማጓጓዝ ስራና የማስወገድ ስራውን ይሰራሉ።
የከተማዋን ጽዳት ለማስጠበቅ ማህበራቱን የፈተኗቸው ጉዳዮች ስለመኖራቸውም ይናገራሉ።
አጽድተን ሄደን ስንመለስ እንደገና ቆሻሻ ወድቆ እናገኛለን። ያን ቆሻሻ እንደገና ሰብስበን ወደ landfill ኡ አለ ዞር ያለ ቦታ እሱ አስቀምጠን ነው የመኪና አቅርቦት እስከሚመጣልን ድረስ። ህብረተሰቡ በጣም ትልቅ ችግር ስላለበት ግንዛቤ መውሰድ አለበት።
አሁን በአሁኑ ወቅት ራሱ ናፍጣ በመጥፋቱ ለጽዳትና ውበት ቅድሚያ ለመኪናው ይቅዳ እንኳን አይባልም፣ ወረፋ ጠብቀህ አንሳን ቅዳ ነው የሚባል። ይሄ ትልቅ ችግር አለብን።
ማህበራቱ ያሉባቸውን ችግሮች ለመፍታት ከተማ አስተዳደሩ ቁርጠኛ መሆኑን አቶ ባዩህ አረጋግጠዋል። ደረቅ ቆሻሻን መልሶ መጠቀም የሚቻልበት መንገድ ላይም በጋራ ይሰራል ብለዋል።
ከእናንተ ጋር ሆነን ያሉባችሁን የመልካም አስተዳደር ችግሮች አሉ፣ ከመኪና ጋር ተያይዞ ያሉ ችግሮች አሉ። እሱን ተመካክረን መፍታት አለብን። ከ landfill ጋር ተያይዞ ያሉ ችግሮች አሉ። እሱን ተነጋግረን መፍታት አለብን። ይሄን ሀብት ያለ አግባብ ዝም ብለን እንደ ዕዳ እየቆጠርነው ነው። ይሄን ቆሻሻ ወደ ሀብትነት መቀየር አለብን። እሱን ቁጭ ብለን መመካከር አለብን። Strategic በሆኑ ጉዳዮች ላይ ከተማ አስተዳደሩ ከእናንተ ጋር ሆኖ የምንሰራው ነው የሚሆነው።
ጎንደር ከተማ የቱሪስት መዳረሻ፣ የመስቀልና የጥምቀት በዓላት በልዩ ድምቀት የሚከበሩባት እንደመሆኗ ከዚህ በተሻለ ጽዳቷንና ውበቷን ለማስጠበቅ ማህበራቱና ከተማ አስተዳደሩ በጋራ ለመስራት ተስማምተዋል።